ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በኢትዮጵያ የሚፈጸሙ እገታዎች እንዲቆሙ የአሜሪካው አምባሳደር ጥሪያቸውን አቅርበዋል። ከ153 በላይ በኒውዮርክ የሚገኙ ሆቴሎች ሙሉ በሙሉ ወደ ስደተኞች መጠለያነት መቀየራቸው ተሰምቷል። እንደዚሁም ወደ ዋሽንግተን ያቀኑትን መሪ ጉዳይ እንመለከታለን። ይህንን ቻናል like፣ share፣ subscribe ያደረጋችሁ ቆይታ እንድታደርጉ እንጋብዛችኋለን። አሁን ወደ ዝርዝር መረጃዎቹ እንሻገራለን። በቀዳሚነት የምንመለከተው መረጃ በኢትዮጵያ የሚፈጸሙ እገታዎች እንዲቆሙ የአሜሪካው አምባሳደር ጥሪያቸውን አቅርበዋል። ኢትዮጵያ ውስጥ ገንዘብ ለማግኘት እየተፈጸሙ ያሉ የሰላማዊ ሰዎችና የተማሪዎች እገታዎች መቆም አለባቸው ሲሉ የአሜሪካው አምባሳደር ሀርቬን ማሲንጋ ጥሪያቸውን አቅርበዋል። ከቅርብ ዓመታት ወዲህ በተለይም በኦሮሚያና በአማራ ክልሎች ውስጥ በሚፈጸሙ እገታዎች ሰበብ ስጋት እንደተፈጠረ በተደጋጋሚ ሲዘገብ መቆየቱ ይታወሳል። በኢትዮጵያ የአሜሪካ አምባሳደር የሆኑት ማሲንጋ በኤምባሲያቸው የማህበራዊ ትስስር ገጽ ላይ እንዳሰፈሩት ከሆነ ባለፈው ሳምንት ከ100 በላይ ተማሪዎችና መንገደኞች ገንዘብ ለማግኘት ሲባል መታገታቸውን ገልጸዋል። ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ተነስተው በሶስት የህዝብ ማመላለሻ አውቶቡሶች ሲጓዙ የነበሩ ተማሪዎችና መንገደኞች ባለፈው ረቡዕ ሰኔ 25 ቀን 2016 ዓ.ም በታጣቂዎች መታገታቸውን ቢቢሲ መዘገቡ ይታወሳል። እገታው የተፈጸመው በአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦችን ጠቅሶ ቢቢሲ ዘግቧል። አምባሳደር ማሲንጋ እንዳሉት ከሆነ በኦሮሚያና በአማራ ክልሎች በቅርቡና በተደጋጋሚ የሚፈጸሙት እገታዎች፣ እየተካሄዱ ያሉት ግጭቶች ምን ያህል ወንጀለኞችን እንዳፈሩና የሕግ የበላይነትን እንዳዳከሙ ያሳያሉ ብለዋል። ስለዚህም የገንዘብ ጥቅም ለማግኘት እየተፈጸሙ ያሉት የሰላማዊ ሰዎች እና የተማሪዎች እገታዎች ሊቆሙ ይገባል በማለት አሳስበዋል። በኦሮሚያና በአማራ ክልሎች እያጋጠሙ ባሉት እገታዎች ሰበብ የታጋች ቤተሰቦች የተያዙ ሰዎችን ለማስለቀቅ ከፍተኛ ገንዘብ ይጠየቃሉ። ቤተሰቦችም ገንዘብ ለማሰባሰብ ለልመና አደባባይ እስከ መውጣት መድረሳቸው በተደጋጋሚ ታይቷል ብለዋል። በእነዚህ እገታዎች ገንዘብ የከፈሉ እንዲሁም ደግሞ መክፈል ካልቻሉ ሰዎች መካከል ደግሞ የተወሰኑት እየተለቀቁ ቢሆንም በርካቶች ደብዛቸው መጥፋቱን ቤተሰቦች ይናገራሉ። በአጋቾች የተገደሉ በርካታ ሰዎች ያሉ ሲሆን ሌሎች ደግሞ እጣ ፈንታቸው አልታወቀም። ባለፈው ሳምንት ብቻ የተፈጸመውን እገታ በተመለከተ ከኦሮሚያ ክልልም ሆነ ከፌዴራል መንግስቱ የተባለ ነገር የለም። የመንግስት ኃይሎች ከታጣቂዎች ጋር ግጭት ውስጥ በሚገኙባቸው የአማራና የኦሮሚያ ክልሎች ውስጥ እገታዎችን የሚፈጽሙ ታጣቂዎች መሆናቸው በስፋት ይነገራል ሲል ዘግቧል። ወደ ቀጣዩ መረጃ ስንሻገር የሶማሌው ፕሬዝደንት ሐሰን ሼክ ሞሐመድ ለስራ ጉብኝት የኤርትራ ዋና ከተማ አስመራ ገብተዋል። ፕሬዝደንቱ ወደ ስልጣን ከመጡበት ከባለፈው ዓመት ግንቦት ወዲህ ወደ ኤርትራ በተደጋጋሚ በማቅናት የስራ ጉብኝት አድርገዋል። ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ፕሬዝደንቱ ወደ ኤርትራ ሲሄዱ ይህ ለሶስተኛ ጊዜ ነው ተብሏል። የኤርትራው የማስታወቂያ ሚኒስተር የማነ ገብረ መስቀል በትዊተር ገጻቸው እንደተናገሩት ከሆነ የሶማሌው ፕሬዝደንት ዛሬ ሐምሌ 1 ቀን 2016 ዓ.ም እኩለ ቀን አስመራ ገብተዋል። ከኢትዮጵያ ጋር ያላት ግንኙነት መቀዛቀዙ የሚነገርላት ኤርትራ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት በተመለከተ በይፋ ያለችው ነገር የለም። ወደ ተለያዩ አገራት እየተጓዙ ያሉትን የሶማሌውን ፕሬዝደንት በተደጋጋሚ ተቀብላ እያስተናገደች ነው። ሶማሊያ ኤርትራ ውስጥ ለረጅም ጊዜ በወታደራዊ ስልጠና ላይ የሚገኙ ወታደሮች ያሏት ሲሆን ፕሬዝደንቱ እነዚህን ሰልጣኞች ወደ ሀገራቸው ለመመለስ ሲጠሩ እንደነበር ይታወቃል። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የአዲስ አበባና ሞቃዲሾ ግንኙነት ሻክሯል ሲል ቢቢሲ፣ አል ዐይንና ሌሎችም መገናኛ ብዙኃን በስፋት እየዘገቡት ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ከሕዝብ ተወካዮች ምክር ቤት ለቀረበላቸው የተለያዩ ጥያቄዎች ምላሽ በሰጡበት ወቅት የሶማሊያ መንግስት እኛን ከማናገር ይልቅ በየሰፈሩ እየዞሩ እኛን መክሰስ መርጧል በማለት መናገራቸው ይታወሳል። ጠቅላይ ሚኒስትሩ በዚህ ንግግራቸው ላይ እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ አዲስ አበባ መምጣትም ይቻላል። ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳ፣ እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለንም ብለዋል። ከዚህ የጠቅላይ ሚኒስትር አብይ አህመድ ንግግር በኋላ የሶማሌው ፕሬዝደንት ሀሰን ሼህ መሐመድ ሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ ተናግረዋል። የሶማሌው ፕሬዝደንት ቅዳሜ ሰኔ 29 ቀን 2016 ዓ.ም በአገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረትን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብሏል። ሰኞ እኩለ ቀን ላይ አስመራ የገቡት ፕሬዝደንት ሀሰን ሼህ መሐመድ በፕሬዝደንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። ሁለቱ ፕሬዝደንቶች በሁለትዮሽ ጉዳዮች ላይ ንግግር እንደሚያደርጉም የኤርትራው ማስታወቂያ ሚኒስቴር በይፋዊ የኤክስ ገጻቸው ላይ አስታውቋል። በግንቦት ወር 2014 ዓ.ም ወደ ሶማሊያ የፕሬዝደንትነት መንበር የተመለሱት ሀሰን ሼህ መሐመድ በአንድ ዓመት ውስጥ ቢያንስ ለስድስት ጊዜ ወደ ኤርትራ ለጉብኝት ማምራታቸው ይታወቃል። ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን በመፈረማቸው አማካኝነት አዲስ አበባ ላይ ታህሳስ 22 ቀን 2016 ዓ.ም መፈራረማቸውን ተከትሎ ተቃውሞን ያሰማችው ሶማሊያ ድጋፍ ለማግኘት ፕሬዝደንቷ ወደ ተለያዩ ሀገራት ተጉዘው ነበር። ከ6 ወራት በፊትም ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን መግባቢያ ሰነድ መፈረሟ በአዲስ አበባና በመቃዲሾ መካከል ከፍተኛ ውጥረት ፈጥሯል። የመግባቢያው ሰነድ ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሌላንድ እውቅናን የሚሰጥ ሲሆን፣ ሶማሌላንድ በምላሹ ለኢትዮጵያ የባህር በርና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል ሲል አላይን በዘገባው አስታውሷል። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾ የአዲስ አበባና የሀርጌሳ ስምምነት የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ትላለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን ኢትዮጵያ አምባሳደር ከሀገሯ አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷ ይታወሳል። በአፍሪካ ሕብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ከግዛቷ እንደምታስወጣ ጭምር ገልጻለች። በሁለቱ ሀገራት መካከል እየከረረ የመጣውን ውጥረት ለማርገብ የቱርክ መንግስት አንካራ ላይ የሁለቱ አገራትን የውጭ ጉዳይ ሚኒስትሮች አገናኝቶ ቢያነጋግርም ያለ ውጤት መበተኑ ይታወሳል። ወደ ቀጣዩ መረጃ ስንሻገር በጎብኚዎች መጥለቅለቅ ምክንያት ሕይወታችን አሰልቺ ሆኗል ያሉ ነዋሪዎች ሰላማዊ ሰልፍ አድርገዋል። ወደ ሀገራችን ጎብኚዎች እንዳይመጡ በደቡባዊቷ አውሮፓ የምትገኘው የስፔኗ ባርሴሎና በጎብኚዎች ከሚዘወተሩ ከተሞች መካከል ዋነኛዋ ናት። ወቅቱ ክረምት መሆኑን ተከትሎ ከመላው ዓለም ጋር ያሉ ጎብኚዎች ወደ ባርሴሎና እንደሚጎርፉ ይጠበቃል። በአጠቃላይ ባርሴሎና በየዓመቱ በአማካይ በ32 ሚሊዮን ጎብኚዎች የምትጎበኝ ሲሆን የከተማዋ ነዋሪዎች ጎብኚዎች በዙብን በሚል ምሬት ላይ እንዳሉ ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ባርሴሎና ብቻ ሳትሆን በካታላኒያ ግዛት ስር ያሉ ሌሎች ከተሞችም ሰላማዊ ሰልፍን ተቀላቅለዋል። በባርሴሎና ከተማና አቅራቢያ ያሉ ነዋሪዎች ግርግር የሞላበት ሕይወት ሰለቸን፣ ጎብኚዎች እንዳይመጡብን ሲሉ በሰላማዊ ሰልፋቸው ላይ ጠይቀዋል። እንደዚሁም ጎብኚዎች የመኖሪያ ቤትና ሆቴሎች ዋጋን እያናረብን ነው፣ ላልተገባ የኑሮ ውድነት ዳርገውናል ሲሉም በሰልፉ ላይ መልእክታቸውን እንዳስተላለፉ ተገልጿል። ባርሴሎና በዓመት ከምታገኘው ገቢ ውስጥ 14% የሚሆነው ከጎብኚዎች ይገኛል የተባለ ሲሆን 10% የከተማዋ ነዋሪዎች በቱሪዝም ዘርፍ ተሰማርተዋል ተብሏል። በርካታ ሀገራት በጎብኚዎች እጥረት ሲመቱ፣ ባርሴሎናና በአቅራቢያ ያሉ ሌሎች ከተሞች ደግሞ ጎብኚዎች አይምጡብን ማለታቸው ግርምትን አጭሯል ሲል አላይን ዘግቧል። ከ153 በላይ በኒውዮርክ የሚገኙ ሆቴሎች ሙሉ ለሙሉ ወደ ስደተኞች መጠለያነት መቀየራቸው ተሰምቷል። በኒውዮርክ ከተማ 193 የሚሆኑ የስደተኛ ማቆያዎች ሲኖሩ ከእነዚህ ውስጥ 153 ወይም 80 በመቶዎቹ ሆቴሎች መሆናቸው ታውቋል። በእነዚህ ማቆያዎች ውስጥ መነሻቸው ከደቡብ አሜሪካ ድንበር ያደረጉ ከ65 ሺህ በላይ ስደተኞችም ይገኛሉ። የኒውዮርክ ከተማ አስተዳደር ስደተኞች የሚያርፉበት እያንዳንዱ ክፍል በአማካይ በቀን 160 ዶላር የሚያወጣ ሲሆን በእያንዳንዱ ሆቴሎች ክፍያው እስከ 300 ዶላር እንደሚሻገር የተነገረው። እስካለፈው ግንቦት ወር ድረስ ለስደተኛ ማቆያዎች ከከተማ በአጠቃላይ 4.88 ቢሊዮን ዶላር ወጪ ስታደርግ 1.98 ቢሊዮን ዶላር ለሆቴሎች እየተከፈለ ነው ተብሏል። ኒውዮርክ ፖስት እንዳስነበበው ከሆነ ከ16 ሺህ የሚልቁ የሆቴል ክፍሎች በአሁኑ ወቅት በስደተኞች ተይዟል። ሆቴሎች በሚገኙባቸው አካባቢዎች የሚገኙ ካፌዎች፣ የልብስ ሱቆች፣ ባሮችና መጠጥ ቤቶች ሁሉ በስራ መቀዛቀዝ ከፍተኛ ቅሬታ እያቀረቡ ነው። ለወትሮ በሆቴሎች ውስጥ በሚያርፉ እንግዶች ጥሩ ገቢ የሚያገኙት ተጓዳኝ እንግዶች አሁን ላይ ሆቴሎች ሙሉ በሙሉ ወደ ስደተኛ ማቆያነት በመቀየራቸው ገቢያቸው በመቀዛቀዙ ቅሬታቸውን እያሰሙ ነው። ከሆቴል ኢንዱስትሪው ጋር የሚያያዙ በርካታ የንግድ እንቅስቃሴዎች በዚህ ውሳኔ እየተጎዱ ነው ያሉት የከተማዋ ምክር ቤት አባላት አስተዳደሩ ስደተኞችን የሚያቆይበት ሌላ አማራጭ እንዲፈልግ በመጠየቅ ላይ ናቸው ተብሏል። በመጨረሻም ከፑቲን ጋር የመከሩት የሃንጋሪው መሪ ወደ ዋሽንግተን እንደሚያቀኑ ተገልጿል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን በቤጂንግ ተገኝተው ቻይና ባቀረበችው የዩክሬን የሰላም እቅድ ዙሪያ ከተወያዩ በኋላ ወደ ዋሽንግተን እንደሚያቀኑ ገልጸዋል። ሃንጋሪ አውሮፓን ወደ ገናናነቷ እመልሳለሁ የሚለውን የአውሮፓ ተችና የኦርባን አጋር የሆኑትን የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕን መፈክር በማስተጋባት የአውሮፓ ህብረት ፕሬዝደንትነቷን ጀምራለች። ከዚያ ጊዜ ጀምሮ ለሰላም ተልዕኮ ሞስኮንና ቤጂንግን ጎብኝተዋል። ኦርባን ቻይናን የጎበኙበት ለዩክሬን ተጨማሪ ወታደራዊ እርዳታ በማድረግ ጉዳይ የሚመክረውን የኔቶ ስብሰባ ሊካሄድ ጥቂት ቀናት ሲቀሩት ነው። ይህ ጉብኝት የአውሮፓ ህብረት በቻይና የሚመሩት የኤሌክትሪክ መኪናዎች ወደ ህብረት አባል ሀገራት እንዳይገቡ የጣለው ማዕቀብ ተከትሎም የመጣ ነው። የትራምፕን ፕሬዝደንት የመሆን እቅድ የሚደግፉት ኦርባን ባለፈው መጋቢት በፍሎሪዳ አገናኝተዋቸው ነበር። ኦርባን በአሁኑ ጉብኝታቸው በድጋሚ ለመገናኘት እቅድ ስለመያዛቸው ግን የታወቀ ነገር የለም። የሃንጋሪው መንግስት ኦርባን በማህበራዊ ሚዲያ ላስተዋወቁት የአሜሪካ ጉብኝት ተጨማሪ መረጃ ማግኘት አለመቻሉን ሮይተርስ በዘገባው አስታውሷል። ኦርባን ሩሲያ በዩክሬን ላይ ያለችውን ወታደራዊ ዘመቻ ከከፈተችበት ከፈረንጆቹ የካቲት 2022 ጀምሮ ለዩክሬን የጦር መሳሪያ ለመላክ ፈቃደኛ አልሆነችም። በዚህ ምክንያት ከሩሲያ ጋር የነበራት ቅርበት የኢኮኖሚ ግንኙነት አሁንም እንደቀጠለ ነው። ሩሲያ በዩክሬን ላይ ያለችውን ወታደራዊ ዘመቻ ከከፈተች በኋላ የአውሮፓ መሪ በሞስኮ ከፑቲን ጋር ሲገናኝ ይህ የመጀመሪያው ነው። የኦርባን የሞስኮ ጉዞ በሌሎች የአውሮፓ መሪዎች ከፍተኛ ቅሬታ የቀረበበት ሲሆን ዩክሬን ስለ ጉዞ ቀድማ መረጃ እንዳልደረሳት ገልጻ ነበር። የአውሮፓ ህብረት ኮሚሽን ፕሬዚደንት በዩክሬን ፍትህና ዘላቂ ሰላም እንዲመጣ መንገድ የሚያመቻቸው የ27 የአውሮፓ ሀገራት አንድነትና ውሳኔ ብቻ ነው ብለዋል። መለማመጥ ፑቲንን አያስቆመውም ሲሉ በትዊተር ገጻቸው ጽፈዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያዘጋጇቸው መረጃዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት ይሁንላችሁ። መልካም ጊዜ።